የአውሮፓ ዋንጫ ከሊጎችና ከአህጉራዊ የክለብ ጨዋታዎች መልስ ሊጀመር 10 ቀናት ይቀራሉ። ስመጥር ከዋክብትን ያካተቱ ብሔራዊ ቡድኖች ከዝግጅት ባሻገር የወዳጅነት ጨዋታዎችን እያከናወኑ ይገኛሉ። የመጨረሻውን የአቋም መፈተሻ የጀርመኑ ድግስ በፈረንጆቹ ሰኔ 14 ሲጀምር በምድብ ጨዋታዎች ከሚጠበቁት መካከል ስድስቱን ይበልጥ በቀጠሯችሁ ያዟቸው ሲል የውድድሩ ድረገጽ የመረጣቸውን እንመልከት። የመጀመሪያው የመክፈቻው ጨዋታ ጀርመን ከስኮትላንድ። የሶስት ጊዜ የውድድሩ ሻምፒዮን ጀርመን በክብረ ወሰን ደረጃ ለ14ተኛ ጊዜ በምትሳተፍበት ውድድር በደጋፊዋ ፊት የማሸነፍ ግምትን አግኝታለች። ሆኖም የጁሊያን ኔግልስማን ቡድን ስኮትላንድን መጠንቀቅ ይኖርበታል። ስኮትላንድ በማጣሪያው ስፔንንና ኖርዌይን የመሳሰሉ ጠንካራ ቡድኖችን አሸንፋለችና። ሆኖም በሁለቱ ሀገራት የውድድር ግንኙነት ጀርመን ተሸንፋ አታውቅም። ግን ሙኒክ ላይ እግር ኳስ ነውና ምንም ሊፈጠር ይችላል። ሌላው ቀልብ ሳቢ የምድብ ጨዋታ ስፔንን ከጣሊያን ያገናኛል። በምድብ ሁለት ሁለተኛ ዙር ጨዋታ 2012 ላይ በፍጻሜው ስፔን ጣሊያንን 4-0 አሸንፋ ዋንጫውን መውሰዷ ይታወሳል። በማጣሪያው ስፔን በስኮትላንድ ሽንፈት ብታስተናግድም ሮድሪ፣ ፔድሪና ላሚን ያማልን የመሳሰሉ ከዋክብትን መያዟ ለዋንጫ ከሚጠበቁት አንዱ አድርጓታል። በአንጻሩ በማጣሪያው የመጨረሻውን የደርሶ መልስ ጨዋታ ውጤት መጠበቅ የነበረባት ጣሊያን 2020 ላይ ሻምፒዮን የሆነችበትን ውድድር በማግስቱ በማጣሪያው ተዳክማ ቀርባለች። ሆኖም ሉቺያኖ ስፓሌቲ ጣሊያንን የሚመስል የጣሊያን ብሔራዊ ቡድን ሰርተዋል ተብሏልና ፉክክሩ ቀላል አይሆንም። በዛው ዕለት ምድብ 3 ላይ ዴንማርክ ከእንግሊዝ የሚያደርጉት ጨዋታም ከምርጦቹ የምድብ ጨዋታዎች መካከል አንዱ ይሆናል። ባለፈው ውድድር ዌምብሌ ላይ በግማሽ ፍጻሜው በጭማሪ ሰዓት በእንግሊዝ ተሸንፋ የወጣችበትን ውጤት የማትረሳው ዴንማርክ ከመበቀያ ቀኖቿ አንዱ ታደርገዋለች ተብሏል። ሁለቱም ቡድኖች በማጣሪያው ምድቦቻቸውን መርተው አጠናቀዋል። በምድብ ጨዋታዎች በዚህ ዕለት ጣሊያን ከስፔን ከሚያደርጉት መርሃ ግብር በመቀጠል ምርጡ ጨዋታ ይሆናል ተብሏል። በቀጣዩ ቀን ደግሞ ሌላ ምርጥ የምድብ ጨዋታ በሊፕዚግ ምድብ 4 ላይ ኔዘርላንድስ ከፈረንሳይ። የ1998ቷ ሻምፒዮን ሆላንድ ከ2004 ወዲህ በመድረኩ ሩብ ፍጻሜን አልፋ አታውቅም። የአሁኑ ዘመን ከዋክብት ያንን መጋረጃ ለመግለጥ ከዣቪ ሲሞንስ እስከ ኮዲ ጋክፖ ተዘጋጅተዋል። በማጣሪያው በሁለቱም ግንኙነቶች ፈረንሳይ ማሸነፏ የዲዲየ ደሻምፕ ቡድን በስነልቦና የተሻለ ያደርገው ይሆናል። በምድብ 5 ቤልጅየም ከሮማኒያ ሰኔ 21 በፈረንጆች ይገናኛሉ። ከዚህ ቀደም በነጥብ ውድድሮች በታሪክ ሁለት ጊዜ ተገናኝተዋል። በ1994ቱ የዓለም ዋንጫ ማጣሪያ በደርሶ መልሱ አንዳንድ ጊዜ ተሸናንፈዋል። የሮማኒያ የአውሮፓ ዋንጫ የተሻለው ክብረ ወሰን በፈረንጆቹ ሚሌኒየም ላይ ቆሟል። ያኔ ሮማኒያ እንግሊዝ፣ ጀርመንና ፖርቹጋልን አሸንፋ በሩብ ፍጻሜው ለጣሊያን እጇን ሰጥታለች። ዘንድሮ በማጣሪያው ሮሜሉ ሉካኩ 14 ግቦችን አስቆጥሮ አዲስ ክብረ ወሰን ይዟል። በቤልጅየም በኩል ቤልጅየም እንደ ቡድን ከዶሚኒኮ ቴዴስኮ የአሰልጣኝነት ቅጥር በኋላ ለመሻሻል ጥረት ላይ ትገኛለች። ቱርክ ከፖርቹጋል በፈረንጆቹ ሰኔ 22 የሚደረግ የምድብ 6 ሌላኛው ምርጥ ጨዋታ ነው። በዚህ ጨዋታ የሚጠበቀው አብይ ጉዳይ ክርስቲያኖ ሮናልዶ ነው። በክብረ ወሰን ላይ ክብረ ወሰን እየደረበ በዚህ መርሃ ግብር ላይ አንድ ግብ ካመቻቸ የውድድሩ ከፍተኛ ግብ አስቆጣሪ ብቻም ሳይሆን አመቻችቶ አቀባይም ይሆናልና። በ10 የምድብ ጨዋታዎች ያሸነፈችው ፖርቹጋል ኮከቧ ሮናልዶ 10 ግቦችን አስቆጥሮላታል። የዚህ ጨዋታ ውጤት ግምት ለፖርቹጋል ቢያደላም የቪንቼንዞ ሞንቴላ ወጣት ስብስብ አርዳ ጉለርን የመሳሰሉ ፈጣሪ አማካዮችን አካቷልና ጨዋታው ምራቅ የሚያስውጥ መርሃ ግብር ይሆናል ብሏል የአውሮፓ እግር ኳስ ማህበር በድረገጹ።